ምን ለማድረግ
እናኑ እናኑ አዎ እናኑ።
ደግሞ
እናኑ ያለችውማ በእንትን በቅዱስ ቁርባን ያገባችው ናት። አንቺ የ10 ዓመት ልጅ ምናምን እንዳለው ታውቂያለሽ። በሽተኛ እኮ ናት ልጅቷ። ቆይ ፎቶ አወጣላቸዋለሁ። የእሱን ልጅ እንትን ናት፣ ምንድን ነው፣ ኦቲዝም ናት። ኦቲዝም።
ወርቄ ወርቄ gara ijoollee hin deemin, dhiisi ijoollee.
No, ለምን መሰለሽ አይረዳትም። ልጅቷ ብቻዋን ነው የምታሳድገው ሴትዮዋ።
Gara ijoollee
ጌታን ምንም ነገር
ኧረ dhiisi ijoollee.
ቆይ አንድ ቀን ቆይ ለጥፍለታ ቆይ አይደለ እጅ እንትን ስላለ ማለት ነው። የጂጂንም የእሱንም አድርጌ ማለት ነው ለጥፍላቸዋለሁ ወይ ለሰው ሰጥላታለሁ። ሰዎች ይለጥፉታል። ለእንትና ሰጣታለሁ። ለማን ነው ስሟ? ለልዕልት ይሰጣታለሁ። የእሱን ፎቶ የእሱን እንትን አድርገን normally ልዕልቲ
የልጆች እናት ነን እኛ እኮ። ምንም ቢሆን እኮ ወደ አያት እየሄድን ነው፣ ወግ ያለን ነው። አሁን
አዎ፣ አያትማ ያድርገን እስቲ፣ እንደሷ አያት ያድርገንና እናያለን።
እኔ ግን የምለው ቆይ እስቲ ሆዴ ግን ምን እጁ ምን ሆኖ ነው እንደዚህ የተላሰው? በእናትሽ።
ምን አለ መሰለ፣ እጅ ለምን ተላሰ ሲባል ምን እንዳለ ታውቂያለሽ? ክትፎ ምናምን በልተን ነበር፣ እዛ ላይ የተራረፈውን ልትልስ ፈልጋ ነው አለ።
እንዴት ነገር እየጭጭጭጭ ነው ያለ ወደ ታች እንጨጨብሳ።
አዎ፣ እና እንትን ነው እንግዲህ፣ ያው እንግዲህ አስገብቶ አስወጥቶ ይሆናል። እዛ እኮ ምግብ ቤቱ ራሱ ውስጥ እኮ አልቻለችም አሉ።
ተሰርቷል ተባለ። ሆዱ ተሰርቷል፣ ቦርጭ እንዳይመጣ ነው የተባለ።
እየመጣ
ምን አሁን ያው ምንም የቀነሰ ነገር የለም። ምን ሆኖ የቀነሰው? እኔ የምለው
የጂጂ አረ ጠፍቷል፣ ሆዷማ ጠፍቷል። ኧረ በስመ አብ ከዛ ሸክም በኢየሱስ ስም ምን ነው ሶስት እኮ ሶስት ድርብርብ ነበረ እኮ።
ማለት ነው።
ምን ነው አንቺ አሁን እኮ አንድ
ጥርሱስ ምንድን ነው? ጥርሱ ይገማል አሉ። አፏማ እንደሚገማ
ጥርሱ ምን እንደሆነ ታውቂያለሽ? ወልቆ የሚታጠብ ነው። እና አንዳንዴ ልጁ ምን አለ መሰለሽ፣ የሆነ ሌሊት ላይ ጨው ያለው አለ። ለምን ጨውክ ሲባል ፀጉሯን አውልቃ አለ፣ ጥርሷን አውልቃ ጠፋባት ስትፈልግ እንትን ውስጥ ዘፍዝፋ በጨው ማለት ነው። በጨው ይዘፈዘፋል። አሁን እሷ ጥርሷን እሱ ፊት ላለማውለቅ ብላ ተግማምታ ከአፏ ቂጧ ይሻለኛል አለ። ጉድ እኮ ነው ዘንድሮ።
ወርቄ ኢማ ልጅቷ አፏ እንደሚገባ አፏን እንደማትታጠብ የት እንደሚታወቅ ታውቂያለሽ? ምላሷ እኮ ስታይ ወተት የጠጣ ይሄ ሕፃን ልጅ በልጅነቱ ወተት ሲጠጣ የሚመስለውን ታውቂያለሽ አይደል?
መበረሻ ይሄ እንትኑ ምላሷን አጥፍቆ
ምላሷ እኮ እንደዛ ነው እኮ፣ ታጥባ ታውቅም በህይወቷ እንዴት እንደሚገማ ታውቂያለሽ?
እኔ አላውቅም። እንግዲህ አጠገቧ የነበራቸው አንቺም መኪና ውስጥ ተቀምጠሽ period ሽን ሳትታጠቢ ገምተሻል ተብለሻል።
እኔ እንደዚህ አይነት ምላስ ይገማል።
ይኸውልሽ ያለችሽን record ልክልሻለሁ። መኪና ውስጥ እንትን ውስጥ ምንድን ነው አብረን ተቀምጠን period ዷን ወር ሳትታጠብ ምንድን ነው የሚሸተው ብለን ብላሻለች። ጌታን።
እኔም ራሴ ውሃ ስለሌለ በያት። ወርቄ ልንገርሽ፣ እኔ ሕፃን ልጅ አይደለሁም። እኔ ትልቅ ሰው ነኝ። ታውቂያለሽ? ትልቅ ሰው ብቻ ሳይሆን ከትልቅም ትልቅ ሰው ነኝ። ከእንዲህ አይነት
ትክክል። እኛማ አየንሽ እኮ፣ አንቺ እኮ ልጆችሽን ለቁም ነገር አብቅተሻል።
ድሮ ራሱ ለፖለቲካ ብዬ ነው ከእሷ ጋር የተመላለስኩት። ዛሬ ግን አልመላለስም። ትጨፍር ይሄው እዚህ ላይ ታውቂያለሽ። እሷ ናት ይሄው ቂጤን ላሰ፣ ቂጤን በላኝ፣ ቂጤን ምን አደረገኝ የምትለው እሷ ናት ከልጆቿ ጋር የምትሰዳደበው። እናት እኮ ይኸውልሽ ሻንጣ ምናምን ብላ አይደለ፣ እናት እኮ ለልጆቿ ወርቅ ሁሉ ነው፣ diamond ነው እኮ የምትገዛው። ይሄን ታውቂያለሽ? Diamond ለልጆችሽ ለ5 ዩሮ ሻንጣ ነው የምታለቅሰው። እዚህ ላይ ቁጭ ብላ ለልጆች ይሄን አደረኩ ያን አደረኩ ብላ
እሱ እኮ ቢዝነስ ነው፣ ለቢዝነሷ ብላ ነው።
ሰው እኮ ለልጆቹ ፈራሪ ነው እኮ የሚገዛው። ይሄን ታውቂያለሽ?
ምንድን ነው ግን ከአንቺ ጋር ችግሯ ምንድን ነው?
ቅናት።
ምንድን ነው የሚያስቀናት?
ኦሮሞ የሚወዳት የለም። እውነተኛ ኦሮሞ የሚወዳት የለም። የሚያምናት የለም። ምንም ውስጥ
እንዴ እንዴት ነው የምትታመነው? አንቺ ምን ሆነሽ ነው? ሁለት ታስበላናለች።
ምንም ነገር ውስጥ የለችም። ምንም ነገር ኦሮሞ ኦሮሞ ትበል እንጂ ምንም የኦሮሞ ነገር ውስጥ የላትም።
እሱን አውቃለሁ፣ እኔ አውቃለሁ፣ እሱን አውቃለሁ። ለምን መሰለሽ?
ቦታ ቆማ መኖርም አትችልም፣ መቀመጥም አትችልም። እግዚአብሔር ምስክር አይተሻታል። ባለፈው ጊዜ ኢሬቻ ሄዳ ምን እንዳረጓት ማለት ነው።
አይ እሬቻ ብቻ ሳይሆን ማለት ነው። No፣ እኛ የተባልነው ነገር የዛሬ 3 ዓመት እና 4 ዓመት በሁለት ቢላ ነው የምትበላው ተጠንቀቁ ምናምን ተብለን እንትን ብለናል እኮ፣ ታውቂያለሽ አይደለ?
አሁን ደግሞ ባለፈው ሊያ ሾን ካልገደላችሁ ብላ በአደባባይ ስትጮህ ነበረ።
ማን ኦሮሞ ነው ለእሷ ብሎ የሚገለው?
እሱን ነው እኮ የሚለው። ማን ይሰማታል? ማን ነው ማንን የሚገለው?
ኧረ ወደዛ።
ስሚኝማ እቺ ዱርዬ። ስለዚህ ምንም ነገር ውስጥ የላትም። እኛ እኮ ሳሙና ይሄ ሻምፖ ምናምን አሁን ነው እኮ የመጣው። የሚገርምሽ እኮ የኦሮሞ ሕዝብ እኮ በአንድ ወዴ ሁሉ ነው እኮ
አንድ ወዴ ልብስ ሳጥብበት ገጠር አውቃለሁ። እውነትሽን ነው።
በአንድ ወዴ እንኳን አሁን ሳሙና መጥቶ ስንት ነገር ባለበት ማለት ነው።
ወንዝ
እኛ የውሃ ችግር የለብንም። የሚገርምሽ ነገር የገጠር ልጆች የሚገማ ሰው የለም። Okay፣ አህያ ምን አደረጉ? ምን አሉ? አባቷ አህያ በርቶ ነው እሷን የወለዳት። ከአህያ ላይ ነው የተወለደችው።
እሷማ ፈረስ አለች እኮ፣ እሷ ፈረስ አለች
እኮ። ፈረስ ስለሆነች ነው እንደዚህ ባለችበት ቦታ ቂጧ እንደዚህ የሚላሰው።
ቂጧ እንኳን ታስልስ ለምን አብዚ ቁሊት ስለሆነ እነሱ
አይ ነው እንግዲህ አባቷ ምንድን ነው በቅሎ ስለበርቶ ነው እሷን ያመጣት አይደል?
አባቷ ይታወቃል። ሲጀመር የእሱ አባት እኮ አይታወቅም። ቤኒሻንጉል ጉሙዝ እኮ ነው።
ይኸውልሽ እኛ የኦሮሞ ልጆች አንታረቃትም፣ አንፋታትም። የሚገርምሽ ነገር እዛው ያለችበት ቦታ አፏን ትክፈት በኦሮሞ ትግል ደግሞ ታወቀችበት እንጂ ምንም ያደረገችው ነገር እንዲያውም ጠላት ነው ያበዛችው ለኦሮሞ።
ትክፈት።
We know very well። እኔ እኮ ሀገር ቤት ይዣት የኩኝ አውቃለሁ። ሰው ሁኚ ከሰው መካከል ትቁም ብዬ ከስንት ሰው ጋር ነው እኮ ያስተዋወቅኩት፣ ከትልልቆች ሰዎች ጋር። እች ደደብ
ግን አሁን አንቺን እዛ ከታጋዮቹ ውስጥ ሁሉ ታረጋለች አለችሽ።
አርቲስት አልቀራት። አርቲስት አልቀራት፣ ምን አልቀራት፣ ሁሉንም እንደ ማግኔት አብሮ መግደቀን። ገንዘብ አለው፣ ገንዘብ አለው። አንቺ ቆይስት እንዴት በዚህ እድሜ ሰርተሽ ራስሽ ያላመጣሽውን የወንድ ልጅ እንትን መብላት ትፈልጊያለሽ? ላብ መብላት
የለህዴ ስለሆነ አይሰሩም፣ አትሰራም፣ አትሰራም።
ትናንትና የምትለውን ታውቂያለሽ? ለሆደ እየውለሽ አንድ የሀብታም ሰውዬ ዲና ሊወስደኝ it's a shame። እንደዚህ ማውራት እኮ በጣም በጣም
ብርቋ ነው፣ ብርቋ ጣቷ ብርቋ ነው። እሷ ታያትና ግን አንድ ጥያቄ ልጠይቅሽ። አሁን አንቺ ስምሽን አጽጂ እስቲ፣ ቆይ ልጠይቅሽ።
ለምን
እውነት ነው አንቺ እዛ ትግል ቦታ ሄደሽ ከታጋዮቹ ጋር አድርገሻል አላደረግሽም? ጫካ ውስጥ?
እኔ እህት የሚገርምሽ እኔ ጫካም አልሄድኩም። የሄድኩበት ቦታ ደግሞ ሰዎች አሉ። ሰዎች ያገኘሁበት
እኔ እንደዚህ ታደርጊያለሽ ብዬ አላስብም። ሲጀመር እንደዚህ ወርደሽ አታረጊም። ግን በጣም
እነሱ እኔስ ባረግ፣ እኔ ሻርሙጣ ብሆን እነሱ ለምን ያደርጋሉ?
እኮ ትግል ቦታ እዛ
ለምን ያደርጋሉ እነሱ? እኔ ማነኝ? እኔ ማነኝ? ምንም ብሆን እኮ ህግ ያለበት ቦታ ነው እኮ፣ ይሄን ታውቂያለሽ። ስርዓት ያለበት ቦታ ነው እኮ። ለምን ያደርጋሉ እነሱ? ለዚህ ነው የወጡት ወይስ ለትግል ነው? ደደብ የሆነች ደግሞ እሷ ናት ያገኘችውን ሰው፣ ሱፍ የለበሰው ሰው በሙሉ ሀብታም እየመሰላት እግሯን ስትሰቅል የከረመችው። አንዴ አርቲስቱ አንዴ ምን ይኸው ስንቶቹ ጥፊ ከዚህ ብሏ ታማ አብዳ አይደል እንዴ ከሀገር ቤት የመጣችው? ስትመጣ ደግሞ እኔም በቅኔ ስትቀጠቅጠኝ ነው የከረመችው 2 ዓመት ሙሉ። አንድ ቀን አልተናገርኳትም። የአርሲን
አሁን በቀደም ለምንድን ነው የሰደበችን? ምንድን ነው ሌሊቱን ሙሉ ሲያሰድባት ያደረችው? ከአጠገቧ አንቆምም ስላላችሁ
ልዕልት ቤት ስለምታገኘኝ ከልዕልት ጋር ተጣልታ ነው ያለችው። እና እዛን ቀን የኦሮሞ I mean ደራ ላይ የተደረገው ለልጅቷ ሁሉም ሰው ድምፅ መሆን አለበት። ይሄ የተደረገ ኦሮሞ መሆን አያስፈልግም። ምንም አይነት ይሄ ድርጊት ጥሩ አይደለም፣ መወገዝ አለበት ብለን እኛ አርቲስቶችን ሁሉንም ሰው ነው የጠራ ነው፣ ልዕልት ቤት ማለት ነው። ወጣች፣ እኛም መሳደብ ጀመረች ማለት ነው። እኔ እናንተ 10 ሰው ነው የሚያያችሁ፣ እኔ ታዋቂ ነኝ፣ ለእናንተ ድምፅ አልሆንም። እናንተ ምንድን እንዴ እኛ እኮ
ማን አስገደዳት? ማን ፈለጋት?
No፣ አይደለም ወርቄ እኮ ቲክቶክ ማለት ምንድን ነው? 24 ሰዓት ሙሉ እዚህ ብትውኝ እኮ ሰው ይመጣል። Follow ታበዣለሽ እኮ። We don't have time። እኔ አሁን ሰዓት የለኝም እዚህ ላይ የምቀመጠው። ትግሌ ሰርቻለሁ። የሰራሁት አሁን ደግሞ ለሌላው አስረክቤያለሁ። I'm living my life።
ትክክል ትክክል። ምስራቄ ግን አሁን እኔ በግድ ከጎኔ
ሰው ደግሞ የለም። ከዛ ጀምራ ነው ኦሮሞ መሳደብ የጀመረችው እና በኦሮሞ ታወቀች። ትላንትና ደግሞ አይተሻል ችግሯን። ከትላንትና ማታ ሰክራ በርጠጥ ብላ አልቃ ሚዲያ ላይ መታ እንደገና የተጋሩና የኦሮሞ ችግር አድርጋ ለማምጣት እንትን ያለችው ማለት ነው።
ማን ይሰማታል?
እነ ኩዊን ቤት ሄዳ እኔ ነው የምትሳደብ። ኩዊን እኔን ስትሳደብ አንድ ነገርም አላለችም።
Queen ለምንድን ነው የምትሰድብሽ? ማን ነው ከኦሮሞ ከጂጂና ከአንቺ ኦሮሞነት ማን ነው የሚበልጠው? እቺ ቅዘና
ኩዊንማ የሰደበችኝበት ምክንያት ሎዛን ለምን ተናገርሽ ብላ ነው።
ሎዛ ምንድን ናት? አብዚ ቁልጽ እኮ ናት።
አብዲ ቁልጽ ብቻ አይደለችም፣ PP ናት። የታወቀች PP የእንትና ደጋፊ ናት። የማናት?
ብላለች እኮ፣ እንትን ነኝ ብላለች እኮ፣ TPLF ነኝ ብላለች። ለዚህ እኛ ደግሞ ስንቃወም
አርቲስቶቹ ተጫውቶባት ትገማለች ብሎ ጧሏት አብዳ ነው የተመለሰችው። I know እኔ የሰውን ስም መጥራት አልፈልግም እንጂ ብዙ ሰዎች መጥራት እፈልጋለሁ። I love those artist። እኔ የኦሮሞ
አይ አትጥሪያቸው፣ የኛዎቹን ታያቸው እና ምን አለ መሰለሽ፣ ይኸውልሽ ምስራቅ ትቅና፣ በደንብ ትቅና። ቅናት የነሱ የዚህ ጀርመን ያሉት የነሱ መንፈስ ነው። ነት ከእስራኤል አይደለም የመጣው የኔ እናት፣ ከጠንቋይ ቤት ነው የመጣው። አንገትሽ ላይ ያረግሽው ቤትሽ ፈርሶ የተሰራው ወደ kitchen ሽ አካባቢ የተቀበረውን አውጪ መጀመሪያ። ይሄን ያህል ነው እኔ የማውቀው። ንገሯት። ታብዳለች። ጌታን ነው ምልሽ፣ ታብዳለች። ጠብቂ በቃ አልቋል።
ገላኔ ላለው ወርቄ ስሚኝ፣ እኔ ስሜን እያወጣች ትጥራኝ። ለምን እንደሆነ ታውቂያለሽ? ሰው ረስቶኛል። ለካ ምስራቅ አለች እንዲሉልኝ advertise ታድርገኝ። በእናትሽ ትስደበኝ።
No, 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 no። አይ አንቺን ምስራቅንም ይኸውልሽ አንድ ነገር፣ ሁለተኛ ደግሞ ማለት ነው ልዕልቲ ብላ ትሳደብ።